ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ ኦሮሚያ ሚዲያ ኔትወርክ ነው። ዜናዎቻችን አሁን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነው መምሳድ ማሱ ነኝ። ከምዕራብ ጉጂ ዞን የተፈናቀሉት የጌዲዮ ተወላጆች ወደ ቀያቸው መመለስ እንደሚፈልጉ ገለጹ። በጌዲዮ ዞን ገደብ ወረዳ የሚገኙትን ተፈናቃዮች ኦሮሚያ ሚዲያ ኔትወርክ አነጋግሯቸዋል። መሐመድ ስራጅ ያዘጋጀውን ዜና እንደሚከተለው አዘጋጅተናል።
ከምዕራብ ጉጂ ዞን የተፈናቀሉት የጌዲዮ ተወላጆች ለጊዜው ከሰፈሩበት የጌዲዮ ዞን ገደብ ወረዳ ወደ ቀድሞ ቀያቸው መመለስ እንደሚፈልጉ ተናገሩ። ኦሮሚያ ሚዲያ ኔትወርክ ያነጋገራቸው እንደሚናገሩት ከሆነ ከኦሮሞ ሕዝብ ጋር ላይነጣጠሉ ተዋልደዋል።
የኦሮሞ ገዲኦ ነኝ እኔ እንጂ የገዲኦ ገዲኦ አይደለሁም። ምክንያቱም እዛ ተወልጄ እዛ አድጌ ያለው በብሔረ ገዲኦ ነኝ። ግን ኦሮሚያ ክልል ውስጥ ስላለሁኝ እውነቱን ደግሞ ፈልጋችሁ ዛሬ ስለመጣችሁ በእግረ መንገዴ አመሰግናለሁ። በአንድነት እኛ ከጉጂ ህዝብ ጋር ምንም የለንም፣ ተፋቅረን መኖር እንፈልጋለን።
የገደብ ወረዳ አስተዳዳሪ አቶ አየለ ማሩ ለዘመናት አብረው ከኖሩና ከተዋለዱ የኦሮሞ ሕዝብ ጋር መኖር እንደሚፈልጉ ገልጸዋል።
አንደኛ ጸጥታ ችግር የሚፈጥሩ አካላት ጥቂት ግለሰቦች ናቸው ይህንን ችግር እየፈጠሩ አሉ። ለምሳሌ ጉጂና ገዶ አይጣላም። ጉጂና ገዶ አንድ ወንድማሞች ናቸው። በጋራ የሚኖሩ ናቸው። ተመሳሳይ ቤት የሚሰሩ ናቸው። ለምሳሌ ወደ ቃርጫ አይተ ቢሆን እዚህም ለምሳሌ ብታይ ይሄ አንዱ የገዶ ነው፣ አንዱ የጉጂ ነው። የሚያጣላቸው ነገር የለም። ቤትም ተመሳሳይ ቤት አላቸው። ሁለቱም አባጋዳ አላቸው። ሁለቱም ተመሳሳይ ቋንቋ ይናገራል። አንዱ ገደውኛም ይችላል ጉጂ፣ ገደውን ደግሞ ጉጀኛውን perfect ያወራል። ስለዚህ የሚያጣላቸው ነገር የለም። ግን እነዚህን ህገ ወጦችም መንግስት በተለይ የፌዴራል እና የኦሮሚያ ክልል መንግስት ተገቢው እርምጃ መውሰድ አለ። በጥቂቶቹ ይህንን የሰሩት ጥቂት ሰዎች ናቸው። እነዚህ ጥቂት ሰዎች አመራርም ከሆነ ባለሀብቶችም ከሆኑ ሌሎች ግለሰቦችም ጥገኞች ከሆኑ የተመሰከረላቸው ሰዎች አሉ። እስከ 350 ሰው የተመሰከረ ሰዎች አሉ። በዛ በእነሱ በኩልም።
የገደብ ወረዳ አስተዳዳሪ አቶ አየለ እንዳስታወቁት ተፈናቃዮቹ ወደ ቀያቸው የሚመለሱበት አካሄድ ከኦሮሚያ ብሔራዊ ክልላዊ መንግስት ጋር በመነጋገር ቅድመ ሁኔታዎች እየተመቻቹላቸው ይገኛል።
ስናስመልሳቸውም እምቢ አላሉም። አሁንም ደግሞ እናስመልሳለን እምቢ አይሉም፣ እነሱም እንመለሳለን። ነገር ግን ታች ላይ በተለይ ምዕራብ ጉጂ ላይ ቀርጫ ወረዳ ላይ ጸጥታ፣ ሰላም ሊረጋገጥልን ይገባል። የህግ በላይነት ሊከበር ይገባል። ወንጀለኛ አለ። ወንጀለኛ ለህግ መቅረብ አለበት። መልሶ ማቋቋም ቤታችን ተቃጥሎ ስላለቀ መልሶ ማቋቋም ጋር ቤትን ከመስራት ጋር ያለውን ነገር መንግስት በዛ ደረጃ ትኩረት ሰጥቶ መስራት አለበት። በተለይ ብርብርሳ ኮጃ ወረዳ ስራዬን ጨርሻለሁ መጥቼ ወስዳለሁ የሚል ነገር አለ። እንደገና ደግሞ ቀርጫ ወረዳም እየሰራው ነው። ከጨረስኩ በኋላ ደግሞ መጥቼ ወስዳለሁ የሚል ነገር አለ። ከመመለስ ጋር ተያይዞ ያለውን ነገር በእነሱ በኩልም ቅድም ያነሱት ነገሮች ብቻ በስተካከሉ ምንም ለመመለስ የሚከብዳቸው ነገር የለም።
የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከቄለም ወለጋ ዞን ከተውጣጡ የህብረተሰብ ክፍሎችና ከደምቢዶሎ ነዋሪዎች ጋር ተወያዩ። በዚህ ወቅት የኦሮሞ ህዝብ መሰረታዊ የፖለቲካ ጥያቄዎችን ለዘለቄታው ለመመለስ በትጋት ይሰራል ብለዋል። በክልሉ አልፎ አልፎ የሚስተዋለው የሰላም ችግር በቀጣይ ፖለቲካዊ ትግል በመፍታት የህዝቦችን ዘላቂ ሰላም እናረጋግጣለንም ብለዋል። በዚህም ወቅት የኦሮሞ ዲሞክራቲክ ፓርቲ ወይም ኦዲፒ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ አዲሱ አረጋ ተሳትፈዋል። ምክትል ርዕሰ መስተዳድሩ አቶ ሽመልስና አቶ አዲሱ በዛሬው ዕለት ደምቢዶሎ ሲደርሱ በዞኑ ከፍተኛ አመራሮችና ነዋሪዎች አቀባበል ተደርጎላቸዋል። የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ የሚመሩት የኦሮሚያ ከፍተኛ የክልል ልዑካን ቡድን በአሶሳ ከተማ የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ አሻድሊ ሀሰንና የክልሉ ከፍተኛ አመራር ጋር መክሯል። የኦዲፒ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ አዲሱ አረጋ በፌስቡክ ገጻቸው እንዳስነበቡት የሁለቱን ክልሎች ህዝብ በመሰረተ ልማት ለማሳሰርና አብሮ መልማት በሚቻልባቸው ሁኔታዎች ላይ ያተኮረ ውይይት ነበረም። ከቤኒሻንጉል ጉሙዝ የተፈናቀሉ ዜጎችን ወደ ቀያቸው መመለስና መልሶ ማቋቋም በሚቻልበት ስራ ላይም መወያየታቸውን አቶ አዲሱ አስታውቀዋል።
የጠቅላይ ሚኒስትር ጽህፈት ቤት ከመጋቢት እስከ መጋቢት የተሰሩ የለውጥ እንቅስቃሴዎችን የሚገመግም የ2 ቀን የምሁራን አውደ ጥናት እያካሄደ ነው። አውደ ጥናቱ የአንድ ዓመቱ ሂደት በምሁራዊ ደርዝ ለመዳሰስ፣ ለመገምገምና ለመመርመር ያለመ ነው ተብሏል። 30 ምዕራፎችን በሚያካትት የጥናት መጽሐፍ ላይ የሚወጡ የጥናት ምርምር ስራዎች የሚገመገሙበት የ2 ቀን የምሁራን ውይይት ከሚያዝያ 12 ቀን 2011 ጀምሮ እየተካሄደ ሲሆን በኢትዮጵያ ላይ መጠነ ሰፊ ጥናት ያካሄዱ የሀገር ውስጥና የዓለም አቀፍ ምሁራን ተሳትፈውበታል። የውጭ ዜና። በሱዳን የተቃውሞ አስተባባሪ ቡድን ከጦር ሰራዊት ስልጣን የሚረከብ የሲቪል ምክር ቤት በመጪው እሁድ ይፋ አድርጋለሁ አለ። ኦመር አልበሽርን ከስልጣናቸው ያወረደው የሱዳን ጦር ሰራዊት ስልጣን ወደ ሲቪል መሪዎች እንዲያስተላልፍ የተቃውሞ ጫና አይሎበታል። ለወራት ተቃውሞውን እየመራ የሚገኘው የሱዳን ምሁራን ማህበር SPA እንዳስታወቀው የፊታችን እሁድ ስልጣን የሚረከብ የሲቪል ምክር ቤት የጦር ሰራዊቱ ዋና መስሪያ ቤት ፊት ለፊት ይፋ ይደረጋል። አገሪቷን የመምራት አቅም ያለው ፕሬዝዳንትና ሚኒስትሮች የሚኖሩት ጠንካራ ምክር ቤት እንደሚዘጋጅ የሱዳን ምሁራን ማህበር SPA አሳውቀዋል። ዘገባው የአልጀዚራ ነው። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን።